አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የሁዳ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ ረብል ዓለሚን። በያላችሁበት የዓለም ዳርቻ ሁሉ የረበና ሰላም በእናንተ ላይ ይሁን። እነሆ ተከታታይ ትረካችን ጀምሯል። አብራችሁን ሁኑ። እብዷ ጅልባቢስት፣ ጸሐፊ ሄራ፣ ተራኪ ሁዳ፣ ክፍል 3። ዱዝ የምልህ ለምን እንደሆነ ታውቃለህ? ወተት ነጭ ነው ካላሉ ስለማይገባ። በል ደህና ደር ልተኛበት፣ ቻው። መልሴን ሳትሰማ ስልኩን ዘጋችው። አሁን ትንሽ ቀሎልኛል። ድምጿን መስማቴ እንድረጋጋ ረድቶኛል። የነገውን ቀን እየናፈቅኩ ወደ እንቅልፍ ዓለም ተሸጋገርኩ ብለን ነበር ያቆምነው። ይቀጥላል። ከሱብሂ በኋላ እንደ ልማዴ ተኝቻለሁ። ማታ ወደ 4:30 አካባቢ እያደውሎ ሲያዘገኝ ነበር። ነገሩ የዛገ ነገር መልሶ ያልዛገውን ማዛጉ የሚታወቅ ነገር ነው። አንድ የሚያስጠላ ባህሪ አለብኝ። ሰውን መናገር አልወድም። ማለትም እያድ እንደምታዩት በጣም ቅርበት አለን። ነገር ግን ስለ ዲኑ አውርቼው አላውቅም። ይስገድ አይስገድ ራሱ የማውቀው ታሪክ የለም። ብቻ እንደምንም በርትቼ ለመጠየቅ አስባለሁ። ማታ ከሱ ጋር ካወራም በኋላ ይሄን ሳስብ ለረዥም ሰዓት እንቅልፍ አልወሰደኝም ነበር። ታዲያ አሁን ማን ከተኛሁበት ይነሳ? እቴቴ በግድ ቀሰቀሰችኝ። አስሚ ስለ ጥሪው ነግሬያት አልሄድም ብላኛለች። ቢሆንም ግን እኔ ይዣት መሄዴ የማይቀር ነው። ከእንቅልፌ እንደተነሳሁ ተጣጥቤ እቴቴ የሰራችውን ያበደ ቁርስ በልቼ ለባብሼ ወጣሁ። ቀጥታ ወደ አስሚ ቤት ነበር ያቀናሁት። ዩስሪ አልሄድም አልኩሽ። አታስቢ፣ ለምትለብሺው ልብስ መጨነቅ የለብሽም። እድሜ ለጅልባብ። ባይሆን የማናውቀው ቤት አርፍደን ሄደን ከምንደናበር በጊዜ እንውጣ። ስለምን ልብስ ነው የምታወሪው? እኔ ልብስ የለኝም ብዬሻለሁ። አልሄድም ነው ያልኩሽ። መንገዱን ባላውቀው አድራሻውን ሀጂ ስለሰጡኝ አካባቢው ጋር ስንደርስ ለእያድ እንደውልለታለን። ባልሰማ የማይመሳሰል ወሬ እያወራሁ አደናብራት ጀመር። ያምሻል አለችኝ ግራ ቢገባት። የኔ ምስኪን ወላሂ እኔ በጣም ጤነኛ ነኝ። የምታወራውን እያወናበድኩኝ ከቁም ሳጥኑ ውስጥ ልብሷን አወጣሁላት። በይ ቆንጅት ልበሺ። የምሰራው ስራ አስገርሟት ከአልጋዋ ጫፍ ላይ ተቀምጣ በግርምት ታየኛለች። ልብሱ ደበረሽ ልቀይር? መልስ የለም። አሃ እንዳለብስብሽ ፈልገሽ ነው? እንደ ሕፃን ልጅ እጇን ወደ ላይ አድርጌ የደረበችውን ጃኬት ማውለቅ ስጀምር ከት ብላ እየሳቀች በቃ አንቺ የምትፈልጊውን ነገር ከማድረግ ወደ ኋላ አትይማ። ሆ የምን ወደ ኋላ ነው? ወደፊት መሄድ ነው እንጂ የሚያዋጣው። በይ ልበሽና እንውጣ። አስሚን በግድም ቢሆን ከቤት አስወጥቼ ይዣት ሄድኩ። ሐጂ የነገሩን አካባቢ ስንደርስ ለእያድ ደወልንለት። ሄሎ አንተ ዱዝ፣ ወይ አንቺ እብድ፣ ሙሽሮቹ ደርሰዋል፣ መጥተህ ትቀበላቸው። ምን ሆነሽ ነው ግን የቆየሽው? የቆያችሁት በሚለው ይስተካከል። ከሰው ጋር ነኝ። ባይሆን አስፋልት ላይ ቆመናል፣ ቶሎ ና። እሺ መጣሁ። ስልኩን ዘጋው። ሰላምታ እንኳን የለም በቃ አለችኝ አስሚ። ውይ እረሳሁት፣ ቆይ ልደውልለት። ያምሻል እንዴ? ወላሂ 100% ጤነኛ ነኝ። እያድ በመጀመሪያው ጥሪ ነበር ያነሳው። አሰላሙ አለይክ። ወአለይክ ሰላም። እብደትሽ አልለቀቀሽም? ሰላምታውን ረስቸው ነው። እና ስመጣ አይደርስም ነበር? እሱ የአካል ሰላምታ ነው። እኔ የረሳሁት ደግሞ የስልክ ሰላምታ ነው። ስለዚህ ይኸው በአካል መጣሁ፣ የአካሉን ሰላምታ ልስማው አለኝ ከኋላዬ ቆሞ። ቲ ሞዛዛ፣ አሰላሙ አለይኩም ይባላል። በቃ ቀድሞ መወራት ያለበትም ጠፍቶባችኋላ አለችው አስሚ። Oh sorry። አሰላሙ አለይኩም። ወአለይኩም ሰላም ወራህመቱላሂ ወበረካቱሁ። በሉ እንሂድ። መንገዱን እያድ እየመራን ሄድን። ግቢያቸው ገና ከውጪ ግርማ ሞገሱ ይጣራል። መኖሪያ ቤታቸው ደግሞ ጠቅላይ ሚኒስቴሩ ቤተ መንግስታቸውን ባያሳዩን ኑሮ የእውነት ቤተ መንግስት የገባሁ ነበር የሚመስለኝ። ብቻ ግን በጣም ነው የሚያምረው። እኔ ሁሉን ነገር ማየት እወዳለሁ፣ መናገርም። ነገሩ ግን ቅናት የለብኝም። ሰው የሚያምር ነገር ሲኖረው አደንቅ ይሆናል። ግን እኔም ባለኝ ነገር አደንቃለሁ። ምክንያቱም ሁሉም የተሰጠው የራሱ የሆነ የሚደንቅ ውብ የሆነ ነገር አለው። የኔ ለእናንተ አይሰጥም፣ የእናንተም ለእኔ አይሰጥም። ስለዚህ በማላገኘው ነገር መቅናት አልፈልግም። አስሚ ደግሞ ምንም ነገር ማየትና ማድነቅ አትፈልግም። በቃ አይቼ ከምወሰወስ ባላይ ይመረጣል የሚል አመለካከት አላት። ያም ሆነ ይህ ለእያድ ቤታችሁ አብይ ቤተ መንግስት ሳያሳየን በፊት ቤተ መንግስት ነበር እንዴ? አዎ፣ አታውቂም እንዴ? ወይኔ ውሸት! እስቲ አሁን ምን አለበት ሐቅ ሐቋን ብታወራ። በቃ እኔ የቀደድኩትን ማስፋት ነዋ የምታውቀው። እስቲ ምን አለበት ትንሽ ብቀደድ። ወሬያችን ያልጣማት አስሚ ሴቶች የት እንዳሉ ትነግረኝ? ቆይ አንዴ። ስልኩን አወጣና ደወለ። ሰባዬ ነይ ተቀበያቸው መጥተዋል ብሎ ዘጋው። ቆይ የእህትህ ስም ማን ነው? ሰብሪን። በቃ መታ ትወስዳችኋለች። አቢ እዚህ ጋር ቢያየኝ ቆምጦ ነው የሚጥለኝ። እንዴ ቆይ እንጂ ወይ እኛ እናውቃት ወይ እሷ አታውቀን ስለው ጊዜ ታዩ ይሄድ ስትመጣ ትጠይቀን ይደውልላትና አለችኝ አስሚ። በዚህ ተስማምተን እሱ ሄደ። ብዙም ሳይቆይ የሆነች ቆንጅዬ ልጅ ወደኛ መጣች። ሰብሪን እንደምትሆን አልጠራጠርም። ምክንያቱም የለበሰችው አለባበስ የሙሽራ ይመስላል። ደግሞ የሙሽራ ስላችሁ ቬሎ ምናምን እንዳትሉ፣ ብቻ የሆነ ለየት ያለ ነው። የኒካህ ቀን ቬሎ በሚለው ይያዝ። እናንተ ናችሁ? እኛ ምን? አጠያየቋ አናዶኛል። ከመምጣቷ በነገር ጀመርኳት። በነገራችን ላይ እኔ በጣም የሚደብር ባህሪ አለኝ። ሰው አውቆም ሆነ ሳያውቅ ደስ የማይል ወይም የንቀት የሚመስል ንግግር ካወጣ አልወድም። ደግሞ ሳልናገር አልተወውም። ሰብሪን ከፈገግታዋ ጋር የንቀት እንዳልሆነ አውቃለሁ፣ ግን ንግግሯን ማስተካከል ያለባት መሰለኝ። ደንገጥ ብላ ማለቴ እያተቀበያቸው ብሎኝ ነው። አፍወን ስማችሁን ስለማላውቅ ነው። ግን እብዷ በያት ብሎኛል። ዝም ብዬ ሳስበው እብዷ አንቺ ትመስልኛለሽ። ፈገግ አለች። በቃ ወንድምሽ በየሄደበት ስሜን ማጥፋት ነው ስራው ስላት አስሚ እኔ ደግሞ አንድ ነገር ላስታውሳችሁ። መጀመሪያ ሰብሪን ስትመጪ ሰላምታ ማቅረብ ነበረብሽ።
አንቺን ብትሆኚ አለች ወደ እኔ ዞራ። የሰውን ንግግር ከመለቃቀምሽ በፊት ሰላምታ ማቅረብ ነበረብሽ። አያስከፍልም እኮ አህባቢ። የኔ አስተዋሽ፣ ወላሂ በየሄድኩበት እሷን ይዤ የምዞረው እኮ ስህተቴን ስለምታርመኝ ነው። እረስቸው ነው። አሰላሙ አለይኩም አለች ሰብሪን። ዋለይኪ ሰላም ለሁለት መለስንላት። አስሚ ፈገግ አለች። የእርሷ ጥርስ ሲፈግ የኔ ደግሞ ልቤ ይፈጋል። ውጭ ገተርኳችሁ፣ ግቡ በአላህ ኑ። ወደ ውስጥ ይዛን ገባች። ቤቱ በወጣት ሴቶች ሞልቷል። እንዲሁም ሰብሪን የምትቀመጥበት ውብ ወንበር ፊት ለፊት በተቀመጠው ረዥም ጠረጴዛ በጣፋጮች ተሞልቷል። ግድግዳው ላይ ወርቃማና ጥቁር ድብልቅ ፊኛ ተሰቅሏል እና በተለያዩ ዲኮሮች አሸብርቋል። ፊኛው ከለበሰችው ልብስ ጋር match ገጥሞ በጣም ውበት ሰጥቷታል። ወደ አስሚ ዞርኩና ሰርግ ነው ኒካህ ጠየኳት። እስቲ ዝም ብለሽ ተቀመጪ፣ የተጠራሽው እኮ እንድትታዘቢ አይደለም። አይ እኔማ ለኒካህ እንዲህ ከሆነ ለሰርግ ደግሞ ምን እንደሚመስል ለመገመት ነው። ሌላው ደግሞ ብዬ ልቀጥል ስል ከቦርሳዋ ውስጥ ጋላክሲ አወጣችና አፍሽን ትይዥበት ሰጠችኝ። ወይኔ ምን አባቴ ላድርጋት ኢላሂ፣ የእኔ ባትሆኝ ኑሮ ብዬ ሳልጨርስ ይቆጨኝ ነበር። ሀሀሀ ጨረሰችው። እንደ ልማዴ እቅፍ አድርጌ ሳምኳት። የሴቱ አይን ሳያርፍብን አይቀርም። ግን ቢሆንም ግድ የለኝም። ሰው ምን ይለኛል የሚባል ነገር አይገባኝም። ብቻ አጸያፊ ነገር አለስራ። ቸኮሌቴን እየበላሁ ሰብሪን ወደኛ መጣች። ቅድም ለኛ የምንቀመጥበትን አመቻችታልን ወደ ቦታዋ ሂዳ ነበር። እውነትም ደስ የምትይ እብድ ነሽ፣ ደግሞ ስታስቀኑ። አጠገባችን ተቀመጠች። ፍቅራችሁ ያስቀናል። ማሻአላህ በይንማ፣ እኔ አስሚን ማጣት አልፈልግም አልኳት። ማሻአላህ ብያለሁ። ጋላክሲ እንደምትወጅም ሰምቻለሁ እና ለአንቺ ብዬ አስመጥቼልሻለሁ። ወይኔ ሰው፣ እኔ እኮ ለምንድን ነው በሄድኩበት ስቅ የሚለኝ እላለሁ። ለካ ስሜን አስሬ እያነሳችሁት ነው። ግን ጋላክሲ ብቻ አይደለም፣ ብቻ ቸኮሌት ይሁን፣ ግን ጋላክሲ ሲሆን ይበልጣል ለኔ። ማሻአላህ ተጫዋች ነሽ፣ ስላንቺ ብዙ ባውቅ ደስ ይለኛል ስትል፣ በነገራችን ላይ ዩስሪ በተወዳጅነቷ ልክ ሰውን ታስቀይማለች። እንዲህ ስልሽ በመጥፎ ነገር ምናምን ሳይሆን የሰውን ንግግር ትለቅማለች። አንድ ሰው ተሳስቶ ራሱ የማይመስል ካወራ ትይዘዋለች። በዚህ ሰውን ታስቀይማለች። ሌላው ደግሞ የሆነ እብደቷ ሰው አይመርጥም። በእርግጥ እተማመንባታለሁ፣ ግን በቃ አለ አይደል ከማን ጋር መቀላለድ እንዳለባት አታውቅም። ለምሳሌ ሀጂ እሳቸው ጋር ራሱ እኔና አንቺ ጋር እንደምትሆነው ትሆናለች። ፐፐፐፐ የኔ ውድ ስለ እኔ ስታወራ እኮ እኔን ወክላ ነው። በቃ 100% እርግጠኝነት ስወዳት። እኔ ደግሞ የምወደው እንዲህ አይነት ሰው ነው። ሀጂ ራሱ በጣም ነው የሚወዳት። አንቺ በጣም እድለኛ ነሽ አለቻት አስሚ። ኧረ እኔን አስቀምጦ ስለ እኔ መወያየት ባይሆን አንድ ጥያቄ ልጠይቅሽ። ፕሮግራሙ ሰርግ ነው ኒካ? ምን ነው አልተነገራችሁም እንዴ? እሱማ ሰምተናል፣ ግን የሰማሁ ጊዜ የሆነ ቀለል ያለ ነበር ያሰብኩት። እንዲህ እያወራን በመሃል አንዷ መንቃራ መጣች። ጓደኛዋ ወይም ዘመዷ ናት። አንቺ አይደብርሽም እንዴ እኛን ጥለሽ ወሬሽን የምትደልቂው? አፎን ሶፊ፣ እንግዳ ጋር ሆኜ ነው። እና እኔ ምን አገባኝ ከማንስ ጋር ብትሆኚ? እኛ እኮ decor አይደለንም ዝም ብለን እዛ ጋር የምንጎለተው አለቻት። ወይኔ ዩስሪ፣ የምን መንጫጫት ነው? የእኔ ቆንጆ፣ እኛም እኮ ለ decor ነት አልመጣንም። እሷን ፈልገሽ ከሆነ ያለ መመናቀር መጥራት ትችያለሽ። የማነሽ ሙጢ በእናትሽ ነው። እርቦሽ ከሆነ ምሳ እየመጣ ነው ትበያለሽ። ትዕግስት የሚባል ነገር አልፈጠረብኝም። ብድግ አልኩና ውድ የሁዳ ቲዩብ ቤተሰቦች በቀጣይ ቪዲዮ እስክንገናኝ ቸር ሰንብቱልኝ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ አብራችሁን ሁኑ። እናመሰግናለን።